ወይ ጉድ! ከቀን ቀን የተሻለ ነገር ይመጣል ስንል ጭራሽ የባሰና የተዳፈነ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም የጨረቃ family ዎች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን፣ ደህና ናችሁልኝ? ሰላም ብለናል። ግን ያው ትንሽ ሰላም የለም፣ ሰላማችን ጠፍቷል። ሰላማችንን አጥተናል። እኔ የሚገርመኝ ነገር prank መሆኑን እያወቅኩ የሚያመኝ የሚቆነጥጠኝ ነገር በጣም እኮ ነው እየከበደኝ ያለው እውነት ለመናገር። በእርግጠኝነት እናንተን ብዙዎቻችሁ comment ጽፉልኛላችሁ እንደከበዳችሁ፣ prank መሆኑን እያወቃችሁ እየደነገጣችሁ እንደሆነ ብዙዎቻችሁ ትጽፉልኛላችሁ። እና ግን አይዟችሁ መልካም ቀን ይመጣል። እንግዲህ prank ኡ እንደነገርኳችሁ ይረዝማል ብያችሁ ነበረ። ያው እንደምታዩት አሁንም እያስረዘሙት እየባሰ ነው እየመጣ ያለውና ዛሬ እንግዲህ ሀሰንም በሀሰን ቤት ብሩኬ መጥቶ ነበረ። ይሄም ደግሞ ፎቶውን አሳይሃለሁ፣ ቪዲዮውን አሳይሃለሁ ብሎ ነው እንግዲህ ሀሰን የጠራው። እና ሀሰን እንግዲህ አመጣጡ እውነታውን ሊናገር እውነታውን ነው ይሄ ነው ብሎ ነው የመጣው። ግን እኔ አሁን ዛሬም ቢሆን ምንም ተጨባጭ ነገር ከዛሬው የተለየ ምንም ነገር ያየሁት ነገር የለም። ማለት ይሄ ሀይሚ voice ድምጽ ምናምን የተባለው ነገር ትላንትና ሲባባሉ የነበረው ነው። ሀይሚና ሀሰን ማለት የተጻጻፈው እንዲሁ ሚስጥር እንዳለ ማለት ያው ሚስጥር እንዳለ ነው። ትላንትና ሚስጥር እንዳለ ነው የተናገረችው። መጀመሪያም ቢሆን ስትመጣ እኮ ያልነገርኩ ሚስጥር አለ ብላ ነው የመጣችው። ዛሬም ደግሞ ሚስጥር ነው ያንኑ በቃሏ ያለችውን ነው በ voice እና በ text ያነበበውና እኔ አሁንም ቢሆን ምንም የመጣልኝ ነገር የለም። ብሩኬ በጣም እየተለማመጠው እየለመነው ነበረ ያለውን ነገር ግልጽ እንዲያስረዳው እንዲነግረው በጣም ብዙ ነገር ብሎታል፣ ለምኖታል። እባክህ አሳየኝ፣ ንገረኝ፣ ግልጹን ንገረኝ፣ ምንድነው ችግሩ ምናምን ነገር ብሎ ለምኖት ነበረ። እሱም ደግሞ እንግዲህ አሳየኝ ሲለው ይሄንን text ና voice ነው የሰማው። እኔ እንግዲህ የሰማሁት እሱን ነው። ምንም ነገር የለውም የተለየ ነገር፣ እስከዛሬው የተለየ ነገር ምንም አላየሁም። ምንም አዲስ ነገር የለም። ያው ነው። ስልኩን ሰጠው፣ ከፈተለት፣ አሳየው። እስከ ዛሬ ትላንትና ያው ጭቅጭቅ ነው። ትላንት የተለቀቀው ቪዲዮ ላይ ያለው ነው እንግዲህ ሀሰን ንገሪው፣ ካልነገርሹ ደግሞ እኔ ነግረዋለሁ፣ እስካሁን ድረስ ዝም ብለሽ መናገር አለብሽ ምናምን እያለ እየተቆጣትና ያስፈራራት ነው። ሀይሚም ደግሞ እባክህ ስለ እግዚአብሔር ስለ ማርያም እባክህ አትንገርብኝ፣ እባክህ ብሩኬ ይናደድብኛል፣ አትንገርብኝ፣ አንተ ጋር ሚስጥር አለ፣ ያለውን ሚስጥር ደግሞ ብትደብቅልኝ ምን ችግር አለው? ሚስጥሩን ብትይዘውስ ምን ችግር አለው? ለእሱ ማውራት ምን አስፈለገ? አታውራብኝ፣ አትንገረው እያለች እየለመነችው ነው። ይሄን ደግሞ አይታችሁታል እንግዲህ ሰምታችሁታል። ትናንትና ምንም አዲስ ነገር የተለየ ነገር የለውም። እና እንግዲህ ብሩኬ እኛ የሰማነው ይህንን ነው። ግን ሌላ የተለየ text ካለው ከውስጥ አላቅም። Text ኡን እንግዲህ ባነበበ ሰዓት ብሩኬ እጅግ በጣም አዘነ። እኔ ፊቱ ላይ የሆነ ላብ ነገር ነው ያየሁት። በቃ ፊቱን ሲያለበው ሲጠቋቁር በቃ ነው የታየኝና እንግዲህ text ኡ ላይ ሌላ ነገር ካለ I don't know አላቅም፣ ያለ ይመስላል። ይሄ ብቻ አይመስለኝም። እኛ የሰማነው ወይም ደግሞ ያነበበው text አይመስለኝም። ሌላ የተለየ ነገር ያለ ይመስላል። እንግዲህ አሁን ይሄ text እኛ የሰማነው እዛ ጋር ያነበበው የሚያሳየው የአሁንም ቢሆን የሆነ ሚስጥር እንዳለ ነው። በቃ ብሩኬ የማያውቀው ለብሩኬ የደበቀችው እስከ ዛሬ ያልነገረችው ነገር ግን ሀሰን የሚያውቀው ሚስጥር ነው እንዳለ የተረዳው። ይህን ደግሞ ባፏም ነግረዋለች። ሀሰንም ባፏ አውርቶታል። የተለየ ነገር ምንም አዲስ ነገር የለውም እና እኔ እንጃ ሌላ ያየው ነገር አላቅም። በጣም ሲቀያየር፣ በጣም ሲለዋወጥ፣ ፊቱ ቂርይር ሲል በቃ ሌላ ሰው ሲሆንበት ሀሰን ምን አለ? እንደዚህ ከሆንክ ፎቶውን ብታይ ምን ልትሆን ነው? እባክህ ተረጋጋ እያለ እየለመነው ነበር ብሩኬን ማለት ነው። እና እኔ ከእስከ ዛሬ የተለየ የሰማሁት ነገር ያየሁት ነገር የለም። ግን ያየሁት የተለየ ነገር ብሩኬ ከትላንትናው የበለጠ ሲጎዳ፣ የበለጠ ሲከፋ፣ የበለጠ ፊቱ ሲቀያየር፣ ድንገት ሌላ ሰው ሲሆን፣ እጅግ በጣም ሲከፋው፣ ፊቱ ሲኮሰታተር ነው ያየሁትና እኔ እንጃ ብሩኬን በዚህ ሁኔታ ማየት እጅግ በጣም ከባድ ነው። እውነት ለመናገር በጣም ነው የሚያሳምመው። እኔ በጣም ነው ያመመኝ። የእውነት ሀብም ሲናገር ሰምታችኋል። እኔ የምፈራው ነገር እናቴ ጋር እንዳይደርስ ነው፣ ቤተሰብ ጋር እንዳይደርስ ነው። እባካችሁ እንደ ሕፃናት ትጫወቱ፣ ነገሩን በውስጥ ፍቱ ብሎ ሀሰንንም ሆነ ሀይሚን ተናግሯል። እንግዲህ እናንተ ደግሞ ታላቃችሁን አክብሩ። ሀይሚን ብትሆኚ ሀብ እንግዲህ ምንም ቢሆን የብሩኬ ወንድም ነው፣ ላንቺም ወንድምሽ ነው። ታላቅ ነው። ታላቅ ወንድም ደግሞ ማለት አባት ነው። ስለዚህ ብሰሙት ቢያንስ ለቤተሰብ ክብር ቢኖራችሁ፣ ለቤተሰብ ቤተሰብን ባታስደነግጡ። እውነት ቤተሰብ በጣም የብሩኬ እናት ካዩ ይሄንን እውነት መቋቋም እንደማይችሉ ነው። ምክንያቱም ከአሁን በፊትም የተጣሉ ጊዜ ለምነው ነው ያስታረቋቸው፣ አልቅሰው አዝነው ነው ያስታረቋቸው። እና አሁን ይሄንን ነገር ቢሰሙ ሀብ እንደተናገረው ከሆነ እጅግ በጣም እንደሚጎዱ፣ ከባድ ሁኔታ ላይ እንደሚሆኑ ነው። እና ሀይሚን ብትሆኚ እባክሽ፣ ምክንያቱም ታውቂያለሽ የብሩኬ እናት ላንቺ ምን አይነት ቦታ እንዳላቸው ታውቂያለሽ። ጋሽዬም ቢሆን ባንቺ ይተማመኑብሻል፣ ይመኩብሻል። እነሱ ደግሞ ያው እናንተ ሚዲያ ላይ ስለምትወጡ፣ ከአንድም ሁለቴ ሚዲያ ላይ ስለቀረቡ እርግጠኛ ነኝ እናንተን ለማየት ዩቲዩብ ላይ ይገባሉ እና ይሄን ፎቶ ሊያዩት ይችላሉ እና ይሄን ቪዲዮ ሊያዩ ስለሚችሉ እባካችሁ እውነት ከዚህ ስሜት ወጥታችሁ እንደው ሌላ ሌላ ነገር ብትሰሩ መልካም ነው እላለሁ። ሀይሚዬ ብታሳጥሪው እና እንግዲህ ያለው ፎቶና ቪዲዮ ግን እንዳያችሁት ብሩኬ አላየውም። መጨረሻ ላይ እኔ ፎቶውንም አልፈልግም ቪዲዮውንም አልፈልግም፣ ላሳይህ የምትረጋጋ ከሆነ ላሳይህ፣ በዚህ አይን text ኡን አይተህ እንደዚህ ከሆንክ ፎቶውንና ቪዲዮውን ባሳይህ ምን ልትሆን ነው ሲለው፣ አይ ማየት አልፈልግም፣ በቃኝ፣ አልፈልግም ነው ያለው። እና text ኦቹን እንግዲህ ብሩኬ ሀሰን ጋ የተደበቀ ሚስጥር እንዳለ ነው እንጂ ያወቀው ሌላ ያየው የተለየ ነገር እስካሁን ምንም ነገር የለም። ግን እውነትም በቃ እስከ ዛሬ ያው ካላየሁ አላምንም ብሎ ነበረ። እውነትም የተደበቀ ነገር እንዳለው አይቷል ማለት ነው text ኡ ላይ። ግን ብሩኬ ልነግርህ የምፈልገው ነገር ይሄ text አውቀው የተጻጻፉት ሊሆን ይችላል። ምክንያቱም አንተ እንድታመን የደበቀችህ ነገር ያለ እንዲመስልህ የተጻጻፉት ነገር ነው ብዬ ነው የማስበው። ፎቶውንና ቪዲዮውን ካለ በቃ አይተህ ነው የምታምነው። ካላየህ prank እንደሆነ ልትረዳ ይገባል፣ ልትረጋጋ ይገባል። በዚህ ልክ ልትጎዳ አይገባም። የእውነት ብሩኬ እና እባካችሁ አሳጥሩት። ደህና ሁኑልኝ ማሮች፣ እወዳችኋለሁ። Bye bye።